ብር አለንጋ፣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ሞሚናት። አንዷ ደግሞ ከዱባይ መታ አገልጋይ ነኝ እኔ እኮ ስንቱ ላይ ጭኜ ጸልያለሁ። ትጭኛለሽ አንቺ? አዎ። ከአንቺ ላይ አጋንንት ይወጣል። አይ okay፣ okay የለም ጅን እያለ okay የለም። Okay Jesus ብቻ አሜን። እዛ okay እያለች ስንቱ ላይ scan ያደርጋልና ኦርቶዶክስ የሚባል እምነት አይታወቅም። ሰይጣን ጋር እግዚአብሔር ጋር ይኸው እሱ ነው እንግዲህ ነገር። ስለዚህ እሱ ኦርቶዶክስም ከሆነ ባዶ ነው። ማይጸልይ ጴንጤም ከሆነ ባዶ ነው። አመዱን ምናምን አድርገን ከዛ በኋላ scan ስናደርገው ሙስሊም ከሆነ scan ላይ ባዶ ባዶ የሚላል እግዚአብሔር ፊት ነው የምነግራችሁ። ስለዚህ ስትመጣ እንጨፍራለን አለች። ስንጨፍራለች ስንጨፍራለች ይመጣና አለ ዘፋኞችን ይሄ የውሃ መዋኛ ቦታ ላይ ነው አለች። እንዲህ campfire ምናምን አድርገን የሚደነሰው አለች። ከዛ ተገፍቶ እዛ ውስጥ ውሃ ውስጥ ይጥላቸዋል። ዘፋኞች እየዘፈኑ ያል ከነሱ ፋጭ እዛው ወድቀው ከዛው ወጥተው ይዘፍናሉ አለች። ከዛ ውሃቸው ከዛ ነው ከኔ ጋር ያለው አጋንንቱ እግሩን አንስቶ ይስቃል አለች። አጋንንቱ እያየ ይስቃል አለች። እዛ አካባቢ አጋንንት እንዳለ ይሞላዋል። አንድ አይነት ሱፍ ለብሰው ነው የመጡት አለች አጋንንቶቹ። እግዚአብሔር ፊት እንዴት ትለያቸዋለሽ አልኳት። ይኸው ነበረ እንዴት ነው የምትለያቸው ምናምን ስል ያስታውቃሉ አለች። እንዲህ ሲዞሩ አይናቸው ያስጠላል አለች። ከአይናቸው እንደ ደም አይነት ነው የሚታየው አይናቸው ላይ suit ለብሰው ምናምን። ከዛ በኋላ ሲቀጥል color ኣቸው ምን አይነት ሲል እንደዚህ አይነት color አላቸው አለች። እንደዚህ አይነት የጊታሩ አይነት color አላቸው። ግን ይሄ ደም የሌለው የገረጣ ፊት የለም፣ ደም የሌለው እንደዛ አይነት ፊት ናቸው። Suit ለብሰው አለባበሳቸው ምናምን ምናምን። ከዛ በኋላ ሲቀጥል ዞሮ ከኔ ጋር ያለውን አጋንንት ዞሮ ምናምን hi ይባባላሉ፣ ይሳሳቃሉ። እሱ እየገፈተረ ውሃ ውስጥ እየከተተ ይዘፍናሉ። ምን ይላል? ከዛም ውስኪውን እየጠጣ ዘፋኞች ላይ በአፉ እያደረገ ይረጫል። እንዲህ ያላገጠ አዝናለሁ አለች። ወይኔ ሰው እንዲህ ርካሽ ነው እላለሁ አለች። እንዲህ እየተቀለደ ይኖራል። እኛ ቀልደኞች፣ ቀጥሎ ልጆቻችን ቀልደኞች። ከዛም በኋላ ተያይዞ ዕውር ዕውር ገደል መግባት ነው። እግዚአብሔር ምስክሬ ነው። አዝናለሁ፣ በጣም ነው የማዝነው። እውነት ነው። አይናችሁ እስካልተከፈተ ድረስ ምንም ለውጥ አታመጡ፣ ምንም አታመጡ፣ እንዲሁ መኖር ነው። አንዳንዱ ደግሞ የሚጸልየው እንደው በወር አንድ ጊዜ ነው። ገባችሁ? ጭንቅ ነው ለሱ ጸልይ ማለት። ስለዚህ አስተዋይ ልትሆኑ ይገባል። ሳሚዬውና ባለፈው እየነገረን ነበር፣ እየመሰከረን ነበር አይደል? አዎ፣ እውነት ነው የምነግራችሁ። እየነገረን ነበር። እዚህ ቆሞ አምላካችሁ ትልቅ ነው ብሎ ነው አይደል ሲነግረን የነበረው? ታድላችኋል እያለ ነበር አይደል ሲመሰክር የነበረው? ስለዚህ ስምሽ ይጻፋል እላዩ ላይ እምነት ብለው የአመድ ነው የሚቀቡት። ምንም ጥያቄ የለውም። እምነት እንዳትዪ አመድ ነው ወይ? ስለዚህ አመድ ነው የሚነሰንሱ። ነስንሰው እንትን ሲሉ አለ ሲደገምበት አለ ሲነግረን ባለፈው ሲደገምበት አለ። ከዛም በኋላ ሙስሊም ከሆነ ባዶ ነው የሚለው አይታወቅም። እግዚአብሔር ጋር ሰይጣን ጋር ሙስሊም የሚባል እምነት አይታወቅም። ኦርቶዶክስ የሚባል እምነት አይታወቅም። ሰይጣን ጋር እግዚአብሔር ጋር ያው እሱ ነው እንግዲህ የነገረን። ስለዚህ እሱ ኦርቶዶክስም ከሆነ ባዶ ነው የሚለው። ማይጸልይ ጴንጤም ከሆነ ባዶ ነው። እንደኔ የሚል ካለ መጥቶ፣ እንደኔ ግን የሚጸልይ ከሆነ ፕሮቴስታንት የሚል ሲናገር ሳሚ እንናደዳለን አለ። ለምንድን ነው የምትናደዱ ስንለው ሳሚ እንዲህ አለ፣ ፕሮቴስታንት ከሆነ አይሰራም። ፕሮቴስታንት ብቻ ሳይሆን የሚጸልይ ከሆነ። ለዚህ ነው ኢየሱስ ትጉና ጸልዩ። አንዳንዱ የስህተት ትምህርት ደግሞ አመጥቷል ከጎን። ምንም ችግር የለም እሱ እኮ ጸልዮ ሊጨርሱ የለም ምን አደከመ አንተ ብዙ ስለጸለይክ አይደለም። ግልጽ ነግሮሃል በለው። ትጋና ጸልይ፣ ትጋና ጸልይ ነው በለው። ተግተህ ስትጸልይ በለው ታተርፋለህ በለው። ለአንተ ጥቅም ነው ተግተህ ጸልይ ያለ ያለ። እኔ እንዲህ ያለ ፓስተር አውቃለሁ። እግዚአብሔር ምስክሬ ነው። ፓስተር እንግዲህ ተግተን እንጩህ በሚል ነው ያስተማርኩት። እንጩህ ወደ እግዚአብሔር ቤት እንጩህ፣ በኃይል ልንጮህ ይገባል፣ ልንጮህ ይገባል እያልኩ ነው ያስተማርኩት። ስወጣ ብዙ እኮ ስለ ጮህን አይደለም አላለኝ። አንተ ማጸልይ ሰው እንደሆንክ እኔ መጀመሪያ ገና እያገለገልኩ ነው ያወቅሁ። እኔ ደግሞ እንደው አያርመኝም ማለት ነው። በጣም እሱ ስላረመኝ ሌላ አያርመኝም ማለት ነው። ስለዚህ ከመናገር አልተውም ማለት ነው። ስለዚህ አንተ ስለማጸልይ ህዝብህም አይጸልይም፣ እንቅልፋም ያስታውቃል። እግዚአብሔር ምስክሬ ነው። Choir ተብሎች ከሶስት ሶስት አጋንንት ወጣ እዛው ሲዘምሩ ከነበሩት እኮ እንዴት መቼም አታስቆሙም ሲጨርሱ ብዬ ተራዬ ሲደርስ ይሻላል ብዬ።
አይፈጥርም፣ አትጮህም፣ አትንጫጫም፣ ታንጫጫለህ። ዛሬ ዓይንሽ ይከፈታል፣ ይደረጋል። አንዳንዱ እንዲህ፣ አንዳንዱ እንዲህ። ብዙ ሰው የሚፈልገው እያየው ስለሆነ እንዲህ ነው፣ እንዲህ ነው። ጌታ ይባረክ። Hello, hello, hello ይባላል። ኢየሱስ ያድናል። አንዳንድ አይን ካልተከፈተ ችግር አለ። ስለዚህ ነው አንዷ ደግሞ ከዱባይ መጣ፣ አገልጋይ ነኝ እኔ እኮ ስንቱ ላይ ጭኜ ጸልያለሁ። ትጭኛለሽ አንቺ? አዎ። ከአንቺ ላይ ማጋንንት ይወጣል። እንዴ እንዴት እንዲህ ትለኛለች? ምንም ችግር የለም ቁጭ በይ አለች። እንዲህ እዚህ እንዲህ ዘለም ወለም ዘለም አያስፈልግም። ቁጭ በይ፣ እኔ ለምሳሌ ቁጭ በይ፣ check ትደረጊያለሽ። Check መደረግ ጥሩ ነው። መጸለይ ስጀምር ምንድን ነው ያለችው? I'm okay, I'm okay, okay okay ውጣ ውጣ፣ አንተ እኔ ኢየሱስ ያድናል። ውጣ ውጣ። I'm okay, okay የለም ጅል እያለ okay የለም። Okay Jesus ብቻ ነው። አሜን። እግዚአብሔር ምስክሬ ነው። ውጥር አድርገህ ውጥር አድርገህ ይዘህ I'm okay, okay የለም፣ okay okay የለም። Okay ለካ okay አይደለም አንተ ያለባት። እግዚአብሔር ምስክሬ ነው። በሕይወቴ እንዲጸልይ አላውቅም። አለቃው ሉሲፈር ቢሆን፣ በነገራችን ላይ ላይገባችሁ ይችላል። አለቃው ሉሲፈር ነው። ባለፈው 6 ቢሊየን አጋንንት ይወጣለት አይደል? እግዚአብሔር አለቃው ሉሲፈር ነው። ሌሎቹ የተሽመደቡ ከሱ ስር እየረገጠ ስለሚያኖራቸው አቅም የላቸው። ስለ መንፈስ አሰራር ልንገራችሁ ግን ፈጽሞ እሷ ላይ ግን ያለው ምን አይነት እንደሆነ ታውቃላችሁ? ብር አለንጋ፣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ሞሚናት 12 መንፈስ ነው ያለባት። 12ቱ አለቃ ብቻ ጭፍሮች የላቸው። ሁሉም እንዲህ ብሎ ነው የሚኖሩት። ይሄ ሊያስፈጽም ከፈለገ የሚፈልገውን ይፈጽማል። ልጅቷ abuse ያልጣለችው እንዴ ስዕል ስዕል ነው የምትመስለው። ስዕል ውሸት አይደለም፣ እውነት ነው የምነግራችሁ። ቤንጂ የኔ ያመጣ እነሱ ሆቴል አልጋ ይዛ ነው ከዱባይ መጣ። እዛ okay እያለች ስንቱ ላይ እዚህ መጣ scan ያደርጋል ያድናል ኢየሱስ። አጠገቤ ያለው scan ጥሩ ነው በለው። ያ እግዚአብሔር ምስክሬ ነው። ጅቡቲ ሲያሳድጉኝ፣ መንፈሳዊ አባቶቼ ሲያሳድጉኝ ሮብ ሮብ ቀን አለ ይደውሉልኛል። ለምን የቀረው እና ዛሬ scan ትደረጋለህ ይሉኛል። Scan ውስጥ ትገቢያለሽ ማቹታ ገብተሽ check እየተደረግኩ ነው ያደግኩት። ጌታ ይባረክ። ጌታ ሮብ ሮብ ከቀረው ና ለምን የቀረው ከልጅነት ጀምሮ scan ንጹህ ነህ ሄድ ካተሉያ ሳምንት ሲመጣ ይደወልልኛል። Scan ወይኔ CT scan፣ በ CT scan ያለፈ አንቺ ንጹህ አይመስልሽም? ለቃቅሞ ነው ፎቶ የሚያነሳው። አሜን በይ እባክሽ። በሽታ ቢሆን አጋንንት ለቅሞ ያወጣል። አሜን በይ እባክሽ። ዛሬ scan ይደረጋል ይደረጋል። ህልም ይስተካከላል። Scan ከተደረገ ራእይሽ ይስተካከላል። ይስተካከላል። ጤንነትሽ ይስተካከላል። ሁሉ ነገር የተስተካከለ ይሆናል። ሳሚ ያኔን scan ታደርጋላችሁ አይደል? Scan ስታደርጉ ታዩትና የማይጸልይ ጴንጤ ነው ትላላችሁ አይደል? ሳሚ እነሱ ጋር scan አለ፣ እነ ሳሚ ጋር እየነገረኝ ነበር። አመዱን ምናምን አድርገን ከዛ በኋላ scan ስናደርገው አለ ሙስሊም ከሆነ scan ኑ ላይ ባዶ ባዶ የሚላል ሳሚ። ኦርቶዶክስ ከሆነ ባዶ አለ። ኦርቶዶክስ ነው፣ ሙስሊም ነው፣ ትልቅ ነው፣ ብዙ ናቸው የሚባል የለም። እግዚአብሔር ምስክሬ ነው። 1 ሚሊየን ኦርቶዶክስ ከሚኖር 1 ቢሊየን ሙስሊም ከሚኖር እግዚአብሔር ምስክሬ ሶስት ጴንጤ ቢኖር እግዚአብሔር ነው። እንደ አሸዋ አይነት ደግሞ ሲታይ በቃ እሳቱ ነው ስሙ ራሱ። እግዚአብሔር ምስክሬ ነው። ለምን መሰለህ? ቃል ስላለ ነው የምነግርህ። መላእክቶቹ መንፈስ ያደርጋቸዋል ይላል። ፓስተርን ግን የእሳት ነበልባል ተብሎ ተጽፏል። አንቺን ግን የእሳት ነበልባል ቢወረወርብሽ መጥቶ ይቀልጣል እንጂ አንቺን አይሰራብሽም። ቆማ ቆይ ኖራ ተወርውሮ እሳቱ ላይ ማረፍ ይችላል? ምን ይላል? ዛሬ በኢየሱስም የሚቀልጥ ነገር አለ። ሁለተኛ የሚቀልጥ ነገር አለ። ሶስተኛ ይቀልጣል ብያለሁ። በኢየሱስም የወጣብህ አዋጅ አይሰራብህም። ለዚህ ነው ሳሚ ማክሰኞ ተናገረው ስለ እንትን ሲል መጣችና እህትየው የእግዚአብሔር ሰው እናቴ እግሯን በጣም ያማት ነው ሲል እናትሽ ላይ ያለባት ቦሽ የሚባል መንፈስ ነው አልኳት። ቦሽ የሚባል መንፈስ ነው ያለባት ስለው ከዛ በኋላ ስል አለች የመጽሐፍ ቅዱስ ማህበር ሁለተኛ ሰው ነች። እንዲህ አለች፣ እናንተ ወጣቶች ትባሉ ድፍረታችሁ አለች። አየዋትና ንግግር እኮ አያስፈልግም አልኳት። ግቢ አንቺን በመኪና እኔም ልግባ። እንዲህ አይደል የሚባለው? ፈረሱም ያው ሜዳው እንሂዳ ምን ችግር የለም። ሴትየዋ ላይ የጮኸ አሮጊት ናቸው እኮ እየጮኸ ከሞያሌ የመጣ አገልጋይ ነበረ። ለካ ስንት ቀን ተመላላሽ ታካሚ ሆኗል። እየመጣ ይጸልይላቸው። ከዛም በኋላ እንትን ሲል ኮቱን አወለቀና የሚያምር ሱት ነው አወለቀና ከዛም በኋላ እኔ በጣም ወድጄሃለሁ፣ አንተ እውነተኛ የእግዚአብሔር ሰው ነህ። ከመጣልኝ 3 ቀን ነው ከፈረንሳይ ነው የመጣልኝ ከውጭ ብሸልም ይቅርታ ጸጋ ይጨምርልህ ብሎ ሱቴን ይዤ ወደ ቤት። እግዚአብሔር ፊት ነው የምነግርህ። አጋንንቱ ጮኾ ሲወጣ ኢየሱስ ጴጥሮስን ዞሮ አላየውም። ሲወጣ መንጫጫት ሲጀምር አይ ጌትዬ ቆንጆ አልኩና ዞር ብዬ አየዋት። ምህረት አድርግልኝ። ስለዚህ እንዲህ አልኳት፣ ይኸውልሽ በቆየ አይደለም። አንዳንዱ ሰው የሚያምነው እኔ እዚህ ጌታ ጋር ቆይቼ 40 ዓመት፣ እሱ የሚጠቅመው መቆየት የሚጠቅመው ለፋይናንስ ቢሮ ነው፣ ለጡረታ ለማስቀመጥ እንጂ እዚህ አይጠቅምም። መጽሐፍ ቅዱስ የሚለው ማለዳ ማለዳ ምንድን ነው? አዲስ የሆነው ጌታ ስትገናኝ እይታ አዲስ ይሆናል። አደማመጥሽ አዲስ ይሆናል። ሕይወትም አዲስ ይሆናል። እግዚአብሔር ምስክሬ ነው። ቴሌቪዥን አለው፣ ቴሌቪዥን አለው። ቴሌቪዥን የመጀመሪያ ኢትዮጵያ ውስጥ የከፈተ እሱ ነው። መጣና እንዲህ አለ፣ ለካ ጌታ ድብቅ ጦር አለው አለኝ። አዎ አለውኝ፣ ተደብቄ አለውኝ፣ ቀን አለው እወጣለሁ፣ ጀምሬ ያለው ደግሞ ይቀጥላል። እኔ ደግሞ ጎልጉዬ ማወጣ